የኢኮኖሚ እድገቷ ወለድ የሆነውን ወታደራዊ አቅሟን ለዓለም አሳይታለችም።
同志们辛苦了。
Very good morning to you. China has showed off its military might to the world with a parade to mark the 80th anniversary since the defeat of Imperial Japan and the end of World War II.
ቻይና ከሰሞኑ ፑቲንንና የሰሜን ኮሪያውን ኪም ጆንግ ኡንን በአካል አገናኝታለችም።
Overseas, North Korean leader Kim Jong Un having a rare meeting today with Vladimir Putin in Russia.
ከባድ መልእክት የተላለፈበት የቻይና ወታደራዊ ትርኢትም። ቻይና ወዴት እያመራች ነው የሚለውን ጉዳይ በተመለከተ በእጅጉ ጥያቄን የሚያጭር ትዕይንትን አሳይታለችም። ቻይና እንደ ሀገር በኢኮኖሚውም ወታደራዊ አቅምም ሆነ በአጠቃላይ በፖለቲካው ወዴት እያመራች ነው፣ አሁንስ ያለችበት ደረጃ ምን ላይ ነው የሚለውን በተመለከተ ከሰሞኑ በነበረው የአደባባይ ትዕይንት ቁልጭ አድርጋ አሳይታለችም።
Tanks, armored personnel carriers, intercontinental ballistic missiles, all of the military hardware and kit that China would want to be showing to the world to project its strength.
በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት አስመልክቶ ቻይና በአደባባይ ትዕይንት ያሳየቻቸው የጦር መሳሪያዎች በወታደራዊ አቅማችን ፈርጥመናል ለሚሉት የምዕራቡ ዓለም ትልቅ መልእክትን ያስተላለፈ መሆኑም እየተነገረ ይገኛል። የአገሪቱ ፕሬዝዳንት ዢ ጂንፒንግ ጊዜ ወስደው እየተዘጋጁበት ሆኖም ታይቷል። ቻይና ለወዳጅም ለጠላትም በሚል ለአደባባይ ካበቃቻቸው የጦር መሳሪያዎች በተጨማሪ ሁሉም ነገር ይፋ መደረግ የለበትም በሚል በሚስጥር መያዝ አለበት እያለቻቸውንም ከመጋረጃው ጀርባ ጠብቃለችም። ባህር ሰርጓጅ ድሮኖች፣ ታንኮች፣ ሚሳይሎች፣ ጀቶችና ሌሎች የቻይና የጭንቅላትና የእጅ ስራ የሆኑ የቴክኖሎጂ ውጤቶች ለአደባባይ በቅተዋል። ቻይና በዚሁ ለአደባባይ ካበቃቻቸው ግሩም ድንቅ ከተሰኙ የጦር መሳሪያዎች መካከልም አንደኛው ባህር ጠላቂ ድሮኖች ይገኙበታል። ዓለማችን በአሁኑ ሰዓት ድሮኖችን ለበርካታ ጉዳዮች ይጠቀማል። አንደኛው ለጦር መሳሪያ አገልግሎት ነው። ድሮኖች በሰው አልባነት የሚያገለግሉና የሰውን ተልዕኮ የሚፈጽሙ የርቀት ቁጥጥር መሳሪያዎች በመሆናቸው የዓለማችንን የጦርነት አካሄድን ጭምር እየቀየሩት ይገኛሉ። ድሮኖች በፓይለቶች አማካኝነት በጀቶችና ሄሊኮፕተሮች እንደዚሁ በግዙፍ ቦምብ ጣይ አውሮፕላኖች የሚደረገውን ጦርነት ቀይረውታል። አሁን ያለው የጦርነት ቴክኖሎጂ እነዚህን ሁሉ የቀደሙ የጦር መሳሪያዎች ቀሪ እያደረገ ሁሉንም ነገር ወደ ሰው አልባ ጦር መሳሪያነት እየቀየረ ይገኛል። እናም የአሁኖቹን የድሮኖች ጦርነት ለተመለከተ ሰው ቀጣዮቹ የዓለማችን ጦርነቶች የቴክኖሎጂ ጦርነቶች እንደሆኑ ቁልጭ አድርጎ ይረዳል። በቀጣይ ወታደሮች ሳይቀሩ በሮቦቶች የሚተኩበት ሁኔታም ጭምር እየተፈጠረም ይገኛል። አሁን ቻይና ይዛው ብቅ ያለችው አዲሱ የጦር ቴክኖሎጂ ደግሞ ሰው አልባ ውሃ ጠላቂ ድሮኖችን ጭምር ነው። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖችን፣ ታንኮችን እንደዚሁም የጸረ ድሮን ስርዓቷን ጨምራ አምርታ የታጠቀቻቸውን ዘመናዊ የጦር መሳሪያዎች በበዓሉ ዕለት አሳይታለችም። በወታደራዊ ትዕይንቱ ላይ የቻይና የጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በአስር ሺዎች የሚቆጠሩ ወታደሮች ታሪካዊው ቲያንሚን አደባባይ ተሰልፈው በክብር እንግዶችና በታዳሚ እንግዶች ፊት ለፊት አልፈዋል። የሀገሪቱ ፕሬዝዳንት ዢ ጂንፒንግም ጭምር በልዩ ተሽከርካሪ ሆነው የክብር መፈክርን በማሰማት የትርኢቱ አካል ሆኖም ታይተዋል።
同志们好。
አሁን ያለው ያደጉት ሀገራት የጦር መሳሪያ ትጥቅ የዘመኑ የመረጃ ቴክኖሎጂዎችን የያዘ በመሆኑ ጦርነትን ሳይቀር የተለየ መልክ እንዲይዝ እያደረገው ይገኛል። ቻይና በአዲስ መልኩ የተከሰተችውን በዚህ ሂደት ውስጥ ነው። የቻይና ዘርፈ ብዙ እድገት የአገሪቱንም የመከላከያ ቴክኖሎጂ ጭምር ተአምራዊ እድገት እንዲኖረው እያደረገ መሆኑን የሰሞኑ የቻይና የአደባባይ ላይ ወታደራዊ ትርኢት በሚገባ ቁልጭ አድርጎ አሳይቷል።
2027 being the deadline by which China should be able to have the ability to invade Taiwan.
ፕሬዚዳንት ዢ ጂንፒንግ ግዙፍ ውሃ ጠላቂ ድሮኖችን ጨምሮ አዳዲስ የረቀቁ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት የቻይናን ግስጋሴ መግታት እንደሚቻል ተናግረዋል። ቻይና ወታደራዊ አቅሟን ለማሳየት የምትፈልግባቸው በርካታ ምክንያቶች አሉ። አንደኛው ግዛቴ ናት በማለት ዛሬም ድረስ ልጠቅልልሽ የምትላት ታይዋን ጋር በተያያዘ ነው። ቻይና ታይዋንን የራሴ አደርጋለሁ በማለት በምታደርጋቸው እንቅስቃሴዎች ሁሉ አሜሪካ ምን ሲደረግ በማለት ሁልጊዜም በተቃርኖ እንደቆመች ነው። ከዚህ ባለፈም አሜሪካ ለታይዋን ያላስታጠቀችው የጦር መሳሪያ አይነትም የለም። አሜሪካ ለሩሲያ ዩክሬንን እንደምትጠቀመው ሁሉ ለቻይናም ቢሆን ታይዋንን እንደ ጎን ውጋት አስቀምጣታለችም። እናም ቻይና ከሰሞኑ እጅግ የዘመኑ ጦር መሳሪያዎቿን ለአደባባይ አብቅታ ኑ ተመልከቱልኝ ስትል በሌላ አነጋገር መልእክቱ ታይዋንን የሚመለከት መሆኑ ጥርጥር የለውም። ቻይና ባለፉት 3 ዓመታት ሩሲያ በዩክሬን በኩል በአሜሪካ መራሹ የምዕራቡ ዓለም በኩል የደረሰባትን ዘርፈ ብዙ ተግዳሮት በሚገባ ተመልክታለችም። ነግበኔ በማለትም የቤት ስራነት ጭምር ይዘዋለችም። በሌላ አቅጣጫ ደግሞ አሜሪካ ይህንን የአሁኑን ስብስብ እንዲህ በቀላሉ እንደማታይ ፕሬዚዳንት ዶናልድ ትራምፕ ባስተላለፉት መልእክታቸው አስታውቋል። ፕሬዚዳንቱ ትሩዝ በተባለው የማህበራዊ ትስስር ገጻቸው ላይ ባስተላለፉት የልጥፍ መልእክታቸው ቻይና፣ ሩሲያና ሰሜን ኮሪያ በአሜሪካ ላይ እያሴሩ ነው ብለዋል። የትራምፕ መልእክት ሽሙጥ አይነት ይዘትም ያለው ሆኖ ታይቷል። ትራምፕ በዚሁ መልእክታቸው በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲንና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ ለዢ ጂንፒንግ መልእክታቸውን አስተላልፈዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የቻይናው ፕሬዝዳንት ዢ ጂንፒንግ እንደዚሁም የሰሜን ኮሪያው መሪ ኪም ጆንግ ኡን በአንድ መድረክ በአደባባይ ላይ መገኘታቸው ለፕሬዝዳንት ዶናልድ ትራምፕ ምቾትን የሚሰጥ ሆኖ አልተገኘም። በኢኮኖሚው ዘርፍ የህንድ፣ የቻይናና የሩሲያ ጥምረት አንዱ የአሜሪካ ስጋት ነው። ከሀገሩ ሰሜን ኮሪያ ውጪ የውጭ ጉዞን የማያዘወትረው የሰሜን ኮሪያው ወጣት መሪ ኪም ጆንግ ኡን የቻይናውን የክብር ጉባኤ የተቀላቀለው እንደ ሌሎቹ መሪዎች በአውሮፕላን ጉዞ ሳይሆን ከሴት ልጁ ጋር በባቡር ነው።
An enthusiastic welcome for a man who rarely travels. The armoured train drew into Beijing today and disgorged not only the North Korean leader but also his daughter.
ይኸው የቻይናው መድረክ በኢኮኖሚ ባላንጣነት ይሁን በወታደራዊው ዘርፍ አሜሪካ ጠላቶቼ ናቸው የምትላቸው ሀገራት የተሰበሰቡበት ሆኖም ታይቷል። ቢቢሲ ባሰራጨው ዘገባው የቻይናው ፕሬዝዳንት ዢ ጂንፒንግ፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያው አቻቸው ኪም ጆንግ ኡን በአንድ መድረክ ላይ አንድ ላይ ሲታደሙ ይህ የመጀመሪያቸው ነው ብሏል። ከሶስቱ ሀገራት መካከልም ሩሲያና ሰሜን ኮሪያ በአሜሪካ መራሹ የምዕራቡ ዓለም ዘርፈ ብዙ ማዕቀብ ውስጥ ያሉ ናቸው። ሩሲያ ከዩክሬን ጋር በተያያዘ እንደዚሁም ኮሪያ ደግሞ ከኒውክሌር ጦር መሳሪያዋ ግንባታ ጋር በተገናኘ ነው። ፕሬዚዳንት ዶናልድ ትራምፕ አሜሪካ ላይ እያሴራችሁ ነው ማለታቸውም ከዚሁ ጋር በተያያዘ ይመስላል። በነገራችን ላይ ይኸው የሰሞኑ የቻይና መድረክ ያሰባሰባቸው የሌሎች ሀገራት መሪዎችም አሉ። ከፕሬዚዳንት ፑቲን፣ ከፕሬዚዳንት ኪም ጆንግ ኡን በተጨማሪ የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን እና የፓኪስታን ጠቅላይ ሚኒስትር ሼባዝ ሻሪፍ የዚሁ መድረክ አካል ነበሩ። ስብስቡ እንዲሁ የአንድ ሰሞን ተገናኝተን እንጫወት አይነት ያለው ሆኖ አይታይም። ጠንከር ያለና ወደ ቀጣይ ስትራቴጂካዊ አጋርነት የሚያድግ ስብስብ ነው እየተባለም ይገኛል። ይህንኑ ስብስብ አሜሪካ መራሹ የምዕራቡ ዓለም አድፍጦ የሚከታተለውም ከዚሁ ጋር በተያያዘ ነው። ይህ የአሁኑ የምስራቁ ዓለም ስብስብ ሁለት ወሳኝ የተባሉ መስመሮችን ቀይሷል። አንደኛው የኢኮኖሚ ትብብር ሲሆን፣ ሌላኛው ደግሞ የፖለቲካ ግንኙነትን ማጠናከር ነው። ሶስተኛ ደረጃ ያለው ደግሞ ወታደራዊ ህብረት ነው። የኢኮኖሚ ትብብሩ ከሁሉም በመቅደም ጠንከር ብሎ እየወጣ ይመስላል። የዚህ ሁሉ ሂደትና ማዕከል የሆነችው ቻይና ነችም። በብሪክስ የኢኮኖሚ ብሎክ ውስጥ ቻይና ዋና ምሰሶ ነችም። ፓኪስታንን፣ ኢራንንና ሌሎች በርካታ ሀገራትን ባካተተው የሻንጋይ የትብብር ጉባኤ ላይም የቻይና ሚና ከፍተኛው ድርሻ ይይዛል። አሁን በአዲሱ ወታደራዊ ትብብር ውስጥ ደግሞ ሰሜን ኮሪያ ተካታለችም። ሰሜን ኮሪያ ከወታደራዊ ትብብር ውጪ በኢኮኖሚ ትብብር ውስጥ የለችበትም። በዚሁ በቻይናው ቤጂንግ ቲያንአንመን አደባባይ ወታደራዊ ትርኢት ላይ 50 ሺህ የተመረጡ ታዳሚዎች ብቻ እንዲገኙ የተደረጉ መሆኑንም ይኸው የቢቢሲ ዘገባ አክሏል። የቻይናው ፕሬዝዳንት ዢ ጂንፒንግ በበኩላቸው አገራችን በጉልበተኞች አትሸበርም ሲሉ ተናግረዋል። ሆኖም ጉልበተኞች ሲሉ እነማን እንደሆነ ግን በስም ጠቅሰው የተናገሩበት ሁኔታ አልታየም። ፕሬዝዳንት ዢ አክለውም በዚህ ዕለት ቻይናውያን የሰው ልጅ ስልጣኔን ለመታደግ ታላቅ ብሔራዊ መስዋዕትነት ከፍለዋል ሲሉ አክለዋል።
ይህ በዓል በሁለተኛው የዓለም ጦርነት ቻይና በጃፓን ድል የተቀዳጀችበት 80ኛ ዓመት መታሰቢያ ነው። እዚያው ጎን ለጎንም የሻንጋይ ትብብር ጉባኤም ተካሂዷል። በዚሁ ግዙፍ ወታደራዊ ትርኢት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡን፣ የህንዱን ጠቅላይ ሚኒስትር ሻሪ ናሬንድራ ሞዲን ጨምሮ የ26 ሀገራት መሪዎች ተገኝተዋል። በወታደራዊ ትርኢቱ ላይ ግን የህንዱ ጠቅላይ ሚኒስትር አልታዩም። ነገራችን ላይ ቻይና ከአንድ ወር በፊት በነበራት የሮቦት ቴክኖሎጂ ትርኢት ላይም አገሪቱ ሁለት ያለችበትን በ artificial intelligence ጭምር የታገዘ የሮቦት ቴክኖሎጂን ጭምር አሳይታለችም።
This lightweight G1 robot can throw a punch and get back up.
በዚህ ታላቅ የወታደራዊ በዓል ሶስቱ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትዕይንት ቻይና የሌዘር መሳሪያዎች፣ የኒውክለር ባሊስቲክ ሚሳይሎችን ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለችም። ቻይና ልክ እንደ ሩሲያ በጦርነት አቅሟ የተጎዳ ሀገር አይደለችም። እስከ ዛሬም ድረስ ራሷን ከየትኛውም አይነት ጦርነት አቅባ ትገኛለችም። በነበረው ትንኮሳ ቢሆን ኖሮ ቻይና በጦርነት ውስጥ ልትጠመድባቸው የምትችልባቸው እጅግ በርካታ አጋጣሚዎች ነበሩ። ሆኖም ቻይና ከ military ው ጦርነት ይልቅ የኢኮኖሚውን ጦርነት መርጣለችም። ቻይና አንገቷን ደፍታ በኢኮኖሚው ላይ መስራቷ በጊዜው ልክ ወታደራዊ አቅሟም እየጎለበተ እንዲሄድ አድርጓታል። የቻይና ወታደራዊ አቅም እንደ አንዳንድ ሀገራት በጦር መሳሪያ ሽመታና ለወታደራዊ አቅም ብቻ ልዩ ትኩረትን በመስጠት የተገነባ አይደለም። የአሁኑ የቻይና ወታደራዊ አቅም የኢኮኖሚ እድገቱ የወለደውና መሰረቱም በራስ ቴክኖሎጂ ላይ የተመሰረተ ነው። ለምዕራቡ ዓለም አስፈላጊ ያደረገውም ይኸው ጥበብ ነው። በአሁኑ ሰዓትም የምዕራቡ ዓለም ሚዲያዎች ዓይንና ጆሮአቸውን ተክለው የቻይናን የኢኮኖሚና ወታደራዊ ግስጋሴ እየተናገሩ ይገኛሉ።
Tanks, armoured personnel carriers, intercontinental ballistic missiles, all of the military hardware and kit that China would want to be showing to the world to project its strength.
አበቃን። ሰናይ ጊዜን ተመኘን።